ሰላም ክቡራን ተመልካቾቻችን፣ እንዴት ናችሁ? በተከታታይ ሳምንታት ከአዲስ አበባ ከተማችን ከሚመነጨው ደረቅ ቆሻሻ ጋር በተያያዘ የተለያዩ እንግዶችን እያቀረብኩኝ ስንወያይ ቆይተናል። አሁን ደግሞ ሌላ እንግዳ ይዤላችሁ መጥቻለሁ። ከእሱ ጋር የሚኖረኝን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። እንግዳዬ እንኳን ደህና መጣ።
እንኳን ደህና ቆየሽ።
Okay፣ በመጀመሪያ ስምህን አስተዋውቀኝና ወደ ሌላ ጥያቄዎች እናልፋለን።
እሺ፣ ስሜ እሸቱ ለማ እባላለሁ። የአዲስ አበባ ከተማ አስተዳደር ደረቅ ቆሻሻ አስተዳደር ኤጀንሲ ዋና ስራ አስኪያጅ ነኝ።
መልካም። እሺ፣ ያው በዚህኛው ጥያቄ ልጀምር። ከበርካታ ከተወሰኑ ዓመታት በፊት በአዲስ አበባ ከተማችን ማለት ነው ቆሻሻዎች በጣም በበርካታ ሲታዩ፣ መታየት በሌለባቸው ቦታዎች ሁሉ ሲታዩ፣ በመዳበሪያ በምናምን የተቋጠረና ትንሽ ደስ የማይል ነገሮች ሲታይ ነበር። አሁን ሰዓት ላይ ግን ትልቅ ለውጥ ይታያል። ይሄ ምክንያቱ ምን ይመስልሃል? እስኪ።
እንግዲህ አንደኛው ከተማ መስተዳደሩ በተለይ ከለውጡ ወዲህ ትልቅ ትኩረት ሰጥቶ እየሰራ ያላቸው ስራዎች በርካታ ከመሆናቸው ጋር ተያይዞ የመጣው ለውጥ ነው የሚል ሀሳብ አለኝ። ሁለተኛ ህብረተሰቡ ራሱ ለቆሻሻ ያለው አመለካከት ከበፊቱ ጋር ሲነጻጸር በጣም እየተሻለ የመጣበት ሁኔታዎች አሉ። ሶስተኛ ደረጃ ላይ በተለይ ሌሎች stakeholder ኦች፣ በዚህ ዘርፍ ላይ የተሰማሩ ባለሀብቶችም ጭምር ትልቅ focus ሰጥቶ እየሰሩ ስለሆነ አጠቃላይ cumulative ውጤት ነው የሚል ግምገማ አለኝ ማለት ነው።
Okay፣ ማህበረሰቡ አስተያየቱ አመለካከቱን ለውጧል ብለኸኝ ነው። ምክንያቱም ሊለውጥ ያደረጋቸው ምንድን ነው? በእናንተ ቢሮ የተደረገ ነገር አለ?
እንግዲህ አንዱና ትልቁ ነገር ምንድን ነው? በተለይ በዚህ ዘርፍ ላይ ቤት ለቤት ቆሻሻ የሚሰበስቡ የሽርክና ማህበራቶች አሉ። እነዚህ ሽርክና ማህበራቶች በፊት ሲከፈላቸው የነበረው በሰበሰቡት ልክ አይደለም። ስለዚህ አንዱና ዋናው ነገር የተደረገው ምንድን ነው? በሰበሰቡት ልክ ነው የሚከፈላቸው ማለት ነው። ብዙ ቆሻሻ በሰበሰቡ ቁጥር ብዙ ክፍያ ይከፈላቸዋል ማለት ነው። ሌሎች ተቋም ላይ የተመደቡ የግል ድርጅቶችም ጭምር በሰበሰቡት ልክ ስለሆነ የሚከፈላቸው፣ so ብዙ ክፍያ ለማግኘት ሲባል ብዙ ቆሻሻዎችን የመሰብሰብ የማጽዳት ሁኔታዎች አሉ ማለት ነው። አንዱ እሱ ነው። ሁለተኛው በተለይ ከሽርክና ማህበራት ጋር ተያይዞ እንግዲህ ወደ 78 የሚሆኑ ሽርክና ማህበራት አሉ በዚህ ከተማ ላይ። አዲስ አበባን ወደ 78 ቦታዎች አከፋፍለን የሰጠናቸው ማለት ነው። So zoning ጽዳት የሚባል አለ። ቤት ለቤት ከሚያወጡት ቆሻሻ ውጪ zoning ጽዳት ሲያጸዱ 15% ተጨማሪ ክፍያ የምንከፍላቸው system አለ ማለት ነው።
ክፍያውን እያበረታታቸው ያለው?
አዎ። So ከቤት ለቤት የማውጣቱ ስራ እንዳለ ሆኖ ከቤት ለቤት ሲያወጡ ባወጡት ልክ የሚከፈላቸው ክፍያ አለ። በተጨማሪ ግን የተሰጣቸው ክልል ውስጥ፣ የተሰጣቸው ዞን ውስጥ ከዛ ቆሻሻ የሚያነሱ ከሆነ፣ ያ አካባቢ ጽዱ የሚሆን ከሆነ ተጨማሪ 15% ክፍያ እንከፍላቸዋለን ማለት ነው። እና so እሱ ሽርክና ማህበራትን ያበረታታበት ሁኔታዎች አሉ ማለት ነው። ያ ብቻም ሳይሆን እንግዲህ በከተማችን ደረጃ በጣም በርካታ የሴፍቲኔት የጽዳት ሰራተኞች አሉ። So እነሱም ጭምር እያንዳንዱ ቦታ በተለይ የኛ ባለሙያዎች የማይደርሱበት እንደዚህ የ ditch ጽዳት፣ የጎርፍ መሄጃ ማለት ነው። እንደዚሁም ደግሞ ውስጥ ለውስጥ ያሉ መንገዶችን፣ የመንገድ ዳር እንደዚህ ቦታዎችን እነሱም በዛው ልክ ስለሚያጸዱ so ውጤቱ መጥተዋል ማለት ነው። በአጠቃላይ ስናየው ከተማ መስተዳድሩ በተለይ ይህን ዘርፍ በሰው ኃይል ከማሟላት አኳያ በጣም በርካታ ስራዎች ናቸው የተሰሩት። እንደዚሁም ደግሞ አሰራሮችን፣ ደንቦችን ከማስተካከል አኳያ በ2 ዓመት ውስጥ በጣም በርካታ ነገሮች ናቸው የተሰሩትና አጠቃላይ ከተማ መስተዳደሩ መንግስት ትልቅ ትኩረት ስለሰጠ በዛ ልክ ውጤቱ መጥቷል ማለት ይቻላል። እንግዲህ ይሄ እንዳለ ሆኖ ሌላው የህብረተሰቡ ግንዛቤ ላይ ደግሞ በርካታ ስራዎችን እየሰራን እንገኛለን። ከዛ ውስጥ እንግዲህ አንዱ ቤት ለቤት ግንዛቤ የሚሰጡ የግንዛቤ ባለሙያዎች አሉን። ወደ 1325 የሚሆኑ ባለሙያዎች አሉ አጠቃላይ እንደ አዲስ አበባ። So እነዚህ በእያንዳንዱ ሰው ቤት እየሄዱ ቆሻሻን የትም እንዳይጥሉ፣ ቆሻሻን እዛው መለየት እንዳለባቸው፣ አጠቃላይ ከ waste management ጋር ተያይዞ ያለውን እውቀት በዛ ልክ እየሰጡ የሚሄዱበት ሁኔታዎች፣ አሰራሮች ስላሉ so አንዱም እሱ ነው ማለት ነው። ከዛ ውጭ እንግዲህ ግንዛቤን በተለያዩ ሚዲያዎችን ተጠቅመን የምንሰጣቸው የግንዛቤ ስራዎች አሉ። ያ ብቻም ሳይሆን ደግሞ ትምህርት ቤት ላይ ወደ 1033 የሚሆኑ ትምህርት ቤቶች ላይ module አዘጋጅተን እንደ አንድ ኮርስም ባይባል መለስተኛ የኮርስ አይነት ነገር ለተማሪዎች ለአስተማሪዎችም በተለያዩ ጊዜ ስልጠናዎችን እየሰጠን እየሰራን እንገኛለን። ምክንያቱም ተማሪ culture አድርጎ ጽዳትን ባህል አድርጎ ከታች ወደ ላይ ማድረግ ስላለበት በዛ ልክ ግንዛቤ ላይ እየሰራን እንገኛለን እና አንዱም የእሱ ውጤት ነው የሚል ሀሳብ አለኝ ማለት ነው።
Okay፣ ከዚህ አሁን ከተናገርከው ውጭ ሳንወጣ ማለት ነው፣ ባለሀብቶችንም እዚህ ያካተተ ነገር አለ። ሌሎቹ ለብርና ለደሞዛቸው ሲሉም ትንሽ የሚበረታቱበት ነገር እንዳለ አይተናል። እነዚህን ግን እንዴት ነው ገቡት? እነሱ ሲገቡ ደግሞ ውጤታማ ይሆናል ብዬ አስባለሁ። በምን መልክ ነው አሁን እዚህ ጋር እየተሳተፉ የሚገኙት?
እንግዲህ እንዳልሽው አብዛኛው ስራዎች በመንግስት ብቻ መሰራት የለበትም ብዬ አምናለሁ። የግሉ ዘርፍም ወደዚህ ስራ መግባት መቻል አለበት። So ከግሉ ዘርፍ አኳያ በተለይ አሁን ቆሻሻን የሚያመላልሱ ግል ጽዳት ድርጅቶችን ወደ 53 የሚሆኑ ድርጅቶች አሉ። ስለዚህ እነዚህ ድርጅቶች ቀጥታ ከተቋም ነው ቆሻሻ የሚያነሱት። So በከተማችን ውስጥ ያሉት አጠቃላይ ተቋማትን በሙሉ ቆሻሻን እየሰበሰቡ፣ መሰብሰብ ብቻ ሳይሆን እየለዩ ከዛ በኋላ ማስወገድ ያለብንን ቆሻሻ ወደ ማስወገጃ ቦታ የሚወስዱ ድርጅቶች አሉና በዛ ረገድ በአጠቃላይ ወደ 47% በከተማ ውስጥ የሚመነጨውን ቆሻሻ በግል ድርጅቶች ነው የምናጓጉዘው ማለት ነው እና የመንግስት 53% ነው። So የግሉ ዘርፍም ከፍተኛ ሚና አለው ማለት ነው በአንድ በኩል። ያ ብቻም ሳይሆን እንግዲህ በተለይ በዚህ 2 ዓመት ውስጥ ቆሻሻን መልሶ መጠቀም ላይ በርካታ ስራዎች ተሰርቷል። ከዛ ጋር ተያይዞ ቆሻሻን recycle የሚያደርጉ ባለሀብቶች አሉ። ስለዚህ የእነሱም ሚና ከፍተኛ ነው ማለት ነው። በፊት ከተማው ወረቀት በወረቀት ነው። So ወረቀትን እና ካርቶንን recycle የሚያደርጉ ባለሀብቶች አሉ። በፊት ሃይላንድ፣ ይሄ በተለምዶ ሃይላንድ የምንለው plastic waste bottle ኦቹ በጣም በርካታ ችግር ሲያመጡ ነበርና በአጠቃላይ እሱም ዛሬ ላይ ገንዘብ ሆኗል፣ ሀብት ሆኗል፣ resource ሆኗል። እዛ ላይ ተሰማርተው የሚሰሩ ባለሙያዎች አሉ፣ የግል ባለሀብቶች አሉ። So በተለይ ቆሻሻን ወደ ሀብትነት ከመቀየር አኳያ የግሉ ዘርፍ ከፍተኛ ሚና እየተጫወተ ስለሆነ so አጠቃላይ የነዚህ ሁሉ cumulative ውጤት ነው ማለት ነው የመጣ ውጤት።
አይ መልካም፣ ቆንጆ። ሌላው ይሄኛውን እንትን ሳናልፈው እግረ መንገድ የእናንተን ተቋም ሳላመሰግን ላልፍ አልፈልግም። ባለፈው ወደ ቆሼ ሂጄ የተመለከትኩት ነገር ነበረ። ከዚህ በፊት በተለምዶ እነዚህ ማህበራት የግል ቆሻሻ የሚያመላልሱ ያልካቸው ማለት ነው። እነሱ ከዚህ በፊት የነበረው system ትክክል አልነበረም። አዲስ አበባንም ቆሻሻ እንድትሆን ያደረጋት አንደኛው መንገድ ነበር። እኔ በበኩሌ የማውቀው አሁን ወደ ማነው አትክልት ተራ ከሄድን፣ የድሮ አትክልት ተራ ወደ ፒያሳ መስመር የነበረው ማለት ነው። ስትሄድ ቆሻሻው ተከምሮ ነው ሁሌ። ምክንያቱም የእነሱ አስተሳሰብ አለ። ምንድን ነው፣ ድሮ በኪሎ ስላልነበረ የሚፈልጉት ብቻ እንዲሞላላቸው ስለሆነ የሚሞላ ወይ ከፍ ያለ እንደ ካርቶን recycle መሆን የነበረበትን እንዲጣል ያደርጉት ነበር። ሌላኛው ደግሞ ዝም ብሎ ብቻ volume ብቻ የሚይዝ ነገር ነበረ ፍላጎታቸው የነበረ። ከዚህ ተነስቶ ደግሞ እነ ያልኩ ቦታ ማን ነው ይሄ አትክልት ተራ በቀላሉ አይነሳም ነበር። ቆሻሻ ሁሌ እንደሸተተ ነው አካባቢ ምክንያቱም ክብደት ስላለው፣ vegetable ኦች ናቸው፣ ቆስጣ ምናምን cabbage ምናምን ክብደት አለው እና ሊያነሱት አይፈልጉም ነበር። ምክንያቱም ክብደት ነው እሱን ደግሞ አይፈልጉም ነበር። አሁን ላይ የተደረገው system ግን ከ2 ዓመት ወደዚህ ግን ሚዛኑ ከመጣ በኋላ፣ የምድር ሚዛን ወደ ቆሼ ከመጣ በኋላ በስነ ስርዓት ስራቸውን እየተሰሩ ነው። አንደኛውም ይመስለኛል የኔ አስተሳሰብ ትክክል ካልሆንኩኝ ታርመኛለህ። አዲስ አበባ እንድትጸዳ ያደረጋትም ይህም ይመስለኛል አንደኛ።
እውነት ነው፣ እውነት ነው፣ እንዳልሽው ነው፣ ይገናኛል ቅድም ካልኩት ጋር። So ምንድን ነው አንዱ አንቺ እንዳልሽው የቆሻሻን ምዘና ሁኔታ በኪሎ እንዲሆን የተደረገው፣ ሚዛን ነው እዛ ቦታ የተተከለው። So እንደ በፊቱ volume ኡ ሞላ አልሞላም እንደዚህ የሚባሉ ከዛ ጋር የተያዙ በጣም በርካታ የመልካም አስተዳደር ችግሮች፣ የክራይ ሰብሳቢነት ችግሮች፣ በርካታ ችግሮች ነበሩና so ያንን ችግር totally የቀረፈልን ይሄ ሚዛን ነው ማለት ነው። እና ሚዛን እዛ መሆኑ ትልቁ advantage ነው። ሚዛን ብቻ ሳይሆን እንግዲህ አጠቃላይ እዛ ቦታ ላይ system ኡ በሙሉ computerized ነው።
CCTV ካሜራዎችም ጭምር አሉ እዛ ቦታ ላይ። ስለዚህ ከዛ አኳያ እዛ ቦታ ላይ የሚደረጉ ማንኛውም ኪራይ እንቅስቃሴዎች፣ ኪራይ ሰብሳቢ activity ዎች በቀላሉ ልንቆጣጠራቸው እንችላለን ማለት ነው። አንዱ እሱ ነው። ሁለተኛ እንግዲህ ክፍያው በኪሎ መሆኑ ቅድም እንዳልኩሽ ብዙ በሰበሰበ ቁጥር ነው። እዛች ጋር ኪሎ ነው፣ አይዋሽም። Exact የመጣችውን ቆሻሻ ቁጥሩን ያስቀምጥልናል ማለት ነው። እና እሱ አንዱ ትልቅ change ያመጣ ነው ማለት ይቻላል። ግን ከእሱ ጋርም ተያይዞ እንግዲህ እያንዳንዱ ቴክኖሎጂ ስታመጪ እነዚህ ሰዎች ደግሞ በጎን ደግሞ ሌላ option ኦችን መፈለጋቸው አይቀርም እና ከእሱ ጋርም ተያይዞ ያጋጠሙን አንዳንድ ነገሮች አሉና አንዱ ምንድን ነው፣ ቅድም እንዳልሽው ኪሎ የሚያነሱ ነገሮችን፣ የማያስፈልጉ ነገሮችን እንደ ድንጋይ፣ እንደ ትላልቅ እንጨቶችን የመጨመር፣ ኪሎ እንዲያነሳላቸው ውሃ የመጨመር activity ዎች አሉ። እሱን እንግዲህ ለዚህ ብቻ የተመደቡ ባለሙያዎች ስላሉ፣ የቆሻሻን ተገቢነት የሚቆጣጠሩ ባለሙያዎች ስላሉ እነሱ ያንን እየተቆጣጠሩ በዛ ልክ ስራችን እየሰራን እንገኛለን ማለት ነው። So በአጠቃላይ ቅድም አንቺም እንዳልሽው በተለይ ይሄ system ኡን፣ አጠቃላይ system ኡን መቀየራችን ለዚህ ውጤት አንዱ
ትልቅ አስተዋጽኦ
አስተዋጽኦ አድርጓል ማለት ይቻላል።
ሌላኛው ወደ recycler ኦች እንምጣ። አዲስ አበባ በከተማችን የ recycle ወይም መልሶ የመጠቀም ደረጃው ምን ላይ ነው ያለው ትላለህ? Satisfy የሚያደርግ level እንገኛለን ትላለህ እንደ ከተማ?
እንግዲህ ከበፊቱ ጋር ስነጻጸር በጣም ተስፋ ሰጪ ስራዎች አሉ ብዬ ማውራት እችላለሁ። የአዲስ አበባን የቆሻሻን composition ኑን ስብጥሩ ስናይ ወደ 20% የሚሆነው መልሶ ልንጠቀመው የምንችል፣ በተለይ ቅርብ ጊዜ ጥናት አስጠንተን ነበርና ወደ 17% አካባቢው መልሰን ልንጠቀማቸው ወይም ደግሞ recyclable ሊሆኑ የሚችሉ ናቸው እና የዛሬ 2 ዓመት አካባቢ 3% ብቻ ነው፣ ከዚህ ውስጥ 3% ብቻ ነው recyclable የሚሆነው። ዘንድሮ ግን ወደ 6.5% ገብተናል ማለት ነው። So ይሄ በ2 ዓመት ውስጥ ወደ 3.5% ነው የጨመረው እና ይሄ ቀላል አይደለም። ወደ ቆሻሻ ሲመጣ ቆሻሻ በተፈጥሮ በጣም ብዙ ነው። So ወደዛ ስናመጣው ይሄ ቁጥር ቀላል ቁጥር አይደለም እና ትልቅ change ነው ማለት ይቻላል። So በዚሁ ልክ የሚቀጥል ከሆነ እውነትም ቆሻሻን ወደ ሀብትነት ቀይረን ከዛ ጋር ተያይዞ እንግዲህ እንደሚታወቀው recycle ማድረጉ ብዙ ብዙ የሆነ ጥቅም ስላለው so እነዛ ጥቅሞችን እናገኛለን ብዬ ተስፋ አደርጋለሁ እና አሁን ያለው ነገር አበረታች ነው፣ ግን በቂ አይደለም። ቅድም እንደነገርኩሽ ወደ 17%ቱ ነው መልሰን ልንጠቀመው የምንችለው እና ወደዛ መሄድ መቻል አለብን ማለት ነው። አሁን 6.5% ላይ ነን። ወደ 17%ቱ መሄድ መቻል አለብን። አንዱ እሱ ነው። ሁለተኛ መልሶ መጠቀም ብቻ ሳይሆን እንግዲህ ውህደትን ማድረግ አስፈላጊ ነው። በተለይ ኮምፖስት ከማድረግ አኳያ ቅድም ያነሳሻቸው ቆሻሻዎች የአትክልት ተራውን ለምሳሌ በቀላሉ የተፈጥሮ ማዳበሪያ ሊሆን የሚችል ነው። የአዲስ አበባ ቆሻሻን ስናይ ወደ 60%ቱ organic ነው። So ይሄንን ሁሉ organic መልሰን ብንጠቀመው፣ ኮምፖስት ብናደርገው በቀላሉ ማዳበሪያ ሊሆን ይችላል። ከዛ ከተያይዞ እንግዲህ ብዙ ስራ አጦችን እዛ ላይ ልናደራጅ እንችላለን። ልጆቹ ዳቦ መብላት ይችላሉ። በርካታ ጥቅም ሊሰጥ ይችላል እና so ከዛ ጋር ተያይዞ በዛ መንፈስ ነው እንግዲህ ስራችን እየሰራን ያለ ነው። ዞሮ ዞሮ አሁን ያለው ነገር ጥሩ ነው፣ ግን በቂ አይደለም የሚባል ነገር አለ ማለት ነው።
አዎ፣ በቂ አይደለም የምንለው አንደኛው ምክንያት ምንድን ነው? አሁን so far በከተማችን recycle እየተደረጉ ያለው ብናያቸው በጣት የሚቆጠሩ ናቸው። ፕላስቲክ bottle፣ ካርቶን፣ ወረቀት እንደዚህ ነገር ግን recycle መሆን ያለባቸው እቃዎች ይሄ አይደለም። Almost ከ50% በላይ ቆሻሻችን recycle መሆን ያለበት ነው። ይህ ግን እሱ ግን እየተደረገ አይደለም። አጥንቶች አሉ፣ ብረታ ብረትም recycle ይሆናል። እሱ እንኳን በከፊል እያደረጉት ነው እንደሚገባ እንኳን ባይሆንም ጨርቃ ጨርቅ አለ፣ ብዙ ነገሮች አሉ። ይሄ ፕላስቲኮች ለራሱ አይነት አላቸው። ሁሉም ፕላስቲክ አንድ አይደለም recycle እና የተወሰነ አሁን የምታየው አዲስ አበባ ከተማችን ላይ ያሉ recycler ኦች የተወሰነ አንደኛ ቶሎ ብር የሚያስገኝላቸው፣ of course ም ደግሞ ወጪም ስላለባቸው ወደዛ ነው focus ማድረግ ያለባቸው። እንደውም ይበረታታሉ፣ በፈለጉትን ቢያደርጉ ይበረታታሉ። ግን መደረግ ያለበት ለምሳሌ አንዲት ፕላስቲክ bottle ብናመጣው ክዳኗ ሌላ ነው፣ ውስጧ ራሷ ሌላ ነው፣ ሽፋኗም ሌላ ነው። ሽፋኗ ለራሱ ቆሻሻ አይደለም መሆን የነበረበት። Recycle ግን limit ሆኗል፣ ገና ነው። ይሄ እንዳይሆን ያደረገው ምን ይመስልሃል? ወይስ ምን ቢሆን ነው ማደግ የሚችለው recycle በከተማችን ትላለህ?
እንግዲህ አንዱ ባለሀብቶቻችን ወደዚህ እንዲመጡ የግንዛቤ ስራ በደንብ አድርገን መስራት መቻል አለብን። የ promotion ስራ በደንብ መሰራት መቻል አለበት ብዬ አስባለሁ። በተለይ አጠቃላይ አፍሪካን ስትወስዲ እዚህ አካባቢ ችግሮች አሉ ማለት ነው። በዓለም ላይ ሁለት አይነት የ waste management system ኦች አሉ። Even ያደጉ ሀገራትም ሆኖ እነ አሜሪካን ብትወስጂ በጣም ሰፋፊ መሬት ያላቸው፣ ሰፊ ቦታ ያላቸው ሀገራት recycling ወይም ደግሞ ሌላ resource recovery ከሚመርጡ ይልቅ landfill ን ነው የሚመርጡት ማለት ነው። ማስወገጃ አጠቃላይ ሰብስቦ ይዞ ሄዶ እዛ ማስወገድን ነው የሚመርጡት። ሌሎቹ ደግሞ Asian country በተለይ በውሃ የተከበቡ ሀገራት ስታይ የመሬት እጥረት በጣም ስላለባቸው recycling ላይ፣ መልሶ መጠቀም ላይ በጣም አዎ ቴክኖሎጂም አላቸው፣ እውቀትም አላቸው፣ ብዙ experience አላቸው ማለት ነው። እና so ሁለቱ ነገሮች አሉ ማለት ነው። እኛ እንደ አዲስ አበባ ስንወስድ በተወሰነ መልኩ አሁን የመሬት እጥረቱ አለ ብዬ አስባለሁ። ምክንያቱም ማስወገጃ ቦታ እንግዲህ ስታሰብ በጣም ሰፊ ቦታ ነው የሚፈጀው። ከዛ ጋር ተያይዞ ያንን ነገር ቶሎ ላናገኝ እንችላለን ማለት ነው። ያ ብቻም ሳይሆን በተለይ እንደ ኢትዮጵያ አይነት ሀገር፣ በጣም ብዙ ስራ አጥ ባለበት ሀገር እነዚህን ነገሮች መልሰን መጠቀሙ ነው more advantage የሚሆነው ማለት ነው። እና ከዛ ጋር ተያይዞ እንግዲህ ያው ከእድገታችን ጋር የሚሄድ ጉዳይ ነው። ጅማሬ ጥሩ ነው፣ ቅድም እንደነገርኩሽ፣ ግን ዞሮ ዞሮ እዚህ ላይ የግንዛቤ ስራዎች በደንብ ተደርጎ መሰራት መቻል አለበት ብዬ አስባለሁ። ባለሀብቶቹ በብዛት ወደዚህ እንዲመጡ መጋበዝ መቻል አለብን። በተለይ የውጭ experience ያላቸው ሀገራት ወደዚህ መጥተው፣ የነሱ ባለሀብቶች ኢንቨስተሮች ወደዚህ መጥተው invest እንዲያደርጉ ብዙ ስራዎች መስራት የሚጠይቁ ጉዳይ ይመስለኛል። ያ ብቻም ሳይሆን እነሱ ሲመጡ ግን ቆሻሻው ደግሞ በስነ ስርዓቱ ሊለይላቸው ይገባል። መልሶ ለመጠቀም እዛች ጋር መጀመሪያ source ላይ በደንብ ተደርጎ መለየትና በአይነት መቀመጥ መቻል አለበት ብዬ አስባለሁ። እና እዛ አካባቢም ትልቅ ስራ መስራት የሚያስፈልግ ይመስለኛል። እና እኔ እንደ ሀገርም የሚቀሩ ነገሮች አሉ። So እዛ ላይ ያው እንግዲህ በርትተን መስራት ያለብን ጉዳይ ይመስለኛል እንጂ ጥቅሙ ትልቅ ጥቅም ነው። Even የዚች የ6 ወርን አፈጻጸማችንን እንኳን ስናይ አጠቃላይ እንግዲህ formal ሆኖ ተደራጅተው በ formal መንገድ ይሄ እዚህ ስራ ላይ የተሰማሩ ልጆች፣ ማህበራት ወደ 58 ሚሊዮን ብር ነው ያገኙት። ይሄ ቀላል አይደለም በ6 ወር ውስጥ። ስለዚህ informally ደግሞ እዚህ ላይ የሚሰሩት በጣም በርካታ አሉ። እነዚህ formal ኦች ናቸው። So ይህን ነገር በደንብ አድርገን ሰፋ ሰፋ ብናደርግ በጣም ብዙ ስራ አጦችን accommodate የሚያደርግ የመንግስት ዘርፍ ነው ማለት ነው። ከዚህ ጋር ተያይዘው ባለፈው በክብርት ከንቲባችን ወደ 28 ሺህ የሚሆኑ ስራ አጦች ወደ ስራ ገብቷል እና ከዛ ጋር ተያይዞ ወደ 5300 የሚሆኑት ስራ አጦች ስራውን የያዙት በዚህ ዘርፍ ነው ማለት ነው፣ በደረቅ ቆሻሻ ዘርፍ ነው። እና በተጨማሪ በአመቱ መጀመሪያ ላይ ወደ 1350 ልጆችን ስራ እናስይዛለን ብለን ነው ያቀድነው። እሱም 100% በ6 ወር ውስጥ የጨረሰ የፈጸምንበት ሁኔታዎች አሉ። ከዚህ ጋር ተደምሮ እንግዲህ ወደ 7000 የሚሆኑ፣ በዚህ ዓመት ብቻ ወደ 7000 የሚሆኑ ስራ አጦች ናቸው የተሰማሩት ማለት ነው። So ከስራ እድል ፈጠራ አኳያ በጣም በርካታ ጥቅም አለውና more ይሄኛው ቅድም ያልኩሽ 6.5%ቱ እያደገ ቢሄድ፣ እየተስፋፋ ቢሄድ ብዙ ስራ አጦችን እዛ ውስጥ አስገብተን ስራ የማስያዝ ሁኔታዎች ይኖራሉ። ያ ብቻም ሳይሆን በተለይ የ2012 ላይ የፕላስቲክ recycling factory ዎች እንግዲህ አንዳንዶቹ ጥሬ ዕቃ አምርቶ ነው ወደ ውጭ የሚልኩትና ከዛ ጋር ተያይዘው ወደ 3 ሚሊዮን ዶላር አካባቢ ያገኙበት ሁኔታዎች አሉ ማለት ነው። So ይሄ ቀላል አይደለም። ቆሻሻ ኤክስፖርት እየሆነ ነው እንደማለት ነው። ቆሻሻ ነው፣ እዚህ ቢሆን አካባቢን ሊጎዳ ይችላል፣ ጤና ላይ በርካታ ችግሮችን ሊያመጣ ይችላል። እና so ይሄ ጤና ላይ ችግር የሚያመጣውን ነገር፣ አካባቢን የሚጎዳውን ነገር፣ ቆሻሻ የሆነውን ነገር ወደ resource ቀይረው እነሱ ወደ ውጭ ልከው ኤክስፖርት አድርገው ያንን ብር ማምጣት ተችሏል። እና so ከውጭ ምንዛሪ አኳያ፣ ዶላርን ከማምጣት አኳያ ራሱ ትልቅ ፋይዳ አለው ብዬ ነው የማስበው። እና እኔ አንዱ እሱ ነው። Even ያንን ጥሬ ዕቃ እዚህ እንኳን ብንጠቀም በፊት ሌሎች ፋብሪካዎች ደግሞ ፕላስቲክ ፋብሪካዎች ጥሬ ዕቃውን ከውጭ ነው የሚያመጡትና ተጨማሪ ዶላር አውጥተው እሱን ሁሉ ማስቀረት ይቻላል። ያ ብቻም ሳይሆን እንግዲህ ጥቅሙ በተለይ ይህን ቆሻሻ ወደ landfill ብንወስድ፣ ወደ ማስወገጃ ቦታ ብንወስድ transportation cost አለ፣ ለመኪኖች የምናወጣቸው የነዳጅ ወጪዎች አሉ፣ በርካታ ወጪዎች አሉ። እንደገና እዛ ቦታ ላይ የተለያዩ ማሽኖችን እንጠቀማለን ያንን ቆሻሻ manage ለማድረግ። ስለዚህ ያንን ሁሉ ወጪ ይቀንሱልናል ማለት ነው። እና ቅድም እንደነገርኩሽ በዚህ 6 ወር ውስጥ እንኳን ወደ 58 የሚሆኑ ልጆቹ direct ሽጠው ያገኙት ገንዘብ ነው። ከዛ ውጪ የ landfill እና የ transportation cost ወደ 31 ሚሊዮን ብር ቀንሶልናል ማለት ነው። ያንን በማድረጋችን 58 ሚሊዮን ብር ልጆቹ ሽጠው አግኝተዋል። ተጨማሪ ደግሞ መንግስት 31 ሚሊዮን ብር ሊያወጣ የሚገባውን ለ transportation እና ለ landfill cost ሊያወጣ የሚገባውን ወጪ ቀንሷል ማለት ነው።
በ recycler ኦች ምክንያት ነው ይሄ።
አዎ፣ ይሄ ቀላል value አይደለም እና so እዛ ላይ ያው ትልቅ focus ሰጥተን እየተንቀሳቀስን እንገኛለን። ዞሮ ዞሮ አሁን ያለው ነገር ጥሩ ጥሩ እርሾ ሊሆን ይችላል፣ ግን በቂ አይደለም። ገና ከዚህ በላይ ብዙ መስራት ያስፈልጋል ማለት ነው።
ቅድም ካነሳው ዶክተር እሷ አንስቼ ስለ recycle ማለት በቀላል ተወርቶ አያልቅም። ምክንያቱም ጥቅሙ አንተ እንደዘረዘርከው በጣም ከፍተኛ ነው። ከስራ እድል ፈጠራም ይሁን ከዶላር ማግኘትም ይሁን even ፕላስቲክ ብቻ ሳይሆን ጥሬ እቃው ሲመጣ የነበረ even ካርቶን ፋብሪካዎች ለራሳቸው የሆነ ጊዜ ያስታውሳለሁ ካርቶን ቆሻሻ ማለት waste ኡ ተለይቶ ወደ ኢትዮጵያ የገባበት ጊዜም ነበረ። So imagine ኢትዮጵያ ቆሻሻ አጥለቅልቆ ያስቸገራት ሀገር እያለች ራሷ ጭራሽ ቆሻሻ ስንገዛ imagine የራሳችን በቂ እያለን። So ይሄ ግንዛቤ ያለመኖር ነው። አሁን ግን ከዚህ በጣም ወጥተናል፣ በጣም ርቀናል። እግዚአብሔር ይመስገን ከፍተኛ ደረጃ ላይ ደርሰናል ከነበረን ማለት ነው። ግን ይሄ በቂ አይደለም። አገራችንም እያደገች ነው፣ ከተማው እያደገ ነው፣ ህዝቡ እየሰለጠነ ነው። So በእድገት ላይ እድገት ነው። So እኛ ደግሞ መፍጠን ሰፋ አድርገን መስራት አለብን ብዬ ነው የማምነው። እና ከ recycling አሁን ተያይዞ ተጨማሪ አንድ ማብራሪያ እንድትሰጠኝ የምፈልገው አሁን የውጭ ዜጎች ወይም የውጭ ኢንቨስተሮችን ወደ ውስጥ አስገብተን ከ recycle ጋር ለማያያዝ ሀሳብ አለን ብለኸኛል። እና what about ይሄ የኛ recycler ኦች already እኮ ያሉ ከፍተኛ ስራ እየሰሩ ያሉ ሰዎች ናቸው እና ግን limit ተደርገዋል። ምክንያቱም በተለያየ ምክንያት limit ተደርገዋል እና እነሱንስ አሁን ለመሰለ ይሄን ጥያቄ የምጠይቀህ recycler ለመሆን የሞከረ ብዙ ባለሀብት ነበረ። እኔ እንኳን በበኩሌ የማውቃቸው ብዙ ናቸው። ግን ይሄ ስራ ወዶ የሚሰራው ሰው ይፈልጋል። By the way እንደ ሌላ ማንኛውም ኢንቨስትመንት ወይም እንደ ሌላ ማንኛውም አይነት ፋብሪካ ከፍተህ የምትሄደው አይደለም። ይጀምሩና ይተውታል። ከባድም ነው ስራው፣ እንትን ይፈልጋል፣ ማመን ይፈልጋል፣ መውደድ ይፈልጋል። ያ ስራ ካልወደድከው፣ የምር ካላመንክበት፣ የምር ሀገራዊ ይሁን ዓለም international ለውጥ እያመጣሁኝ ነው ለምድራችንም ይሁን ለዓለማችን ብለህ አምነህ ካልገባህበት ቀላል ስራ አይደለም። ከባህሪው ነው ከቆሻሻ ጋር የተያያዘ ስለሆነ አድካሚም ስለሆነ ሰራተኛ ብዙ ሰራተኛ ይፈልጋል። ብዙም invest መደረግ ያለበት ስራ ነው። Anyway ቀላል ስራ አይደለም፣ ታውቀዋለህ። ይህን ሁሉ አላብራራልህም ላንተና ይሄኛውን ግን ኢንቨስተሮች ከውጭ አምጥተን እነሱን እንትን ከማድረግ እሱ ጥሩ ነው፣ accept አደርገዋለሁ፣ why not። ግን ያሉን ሰዎችስ እነሱንስ ለማበረታታትና ወይም አዳዲስ ሰዎችም እንዲገቡም awareness ኡም ይሁን ማበረታታቱን መጨመሩ ጥሩ ነው። ግን ያሉንን ሰዎችስ ምን ያህል ይዘናቸዋል? እንዴትስ ነው እያበረታታናቸው ያሉት? ምክንያቱም አንዳንድ ሰው ጀምሮ እያቋረጠ አውቃለሁ፣ እየወደደው ስራውን እየፈለገው በመንግስት ማለት ነው ምን ያህል support እየተደረጉ ነው እነዚህ ሰዎች? ምን ያህልስ የምር ዶክተር ከእናንተ ቢሮ ውጪ ምን ያህል በመንግስት የምር ታይተዋል? ምን ያህል important ነው ይሄ ነገር? ምን ያህል ጆሮ ሰጥቶት ነው መንግስት ይሄን ያህል support እያደረጋቸው ወይም ይሄ ስራ በጣም important ነው፣ recycler ኦች የምር important ናቸው ብሎ እንትን ሰጥቷቸዋል ይመስላል? What do you think?
እንግዲህ ጥሩ ጥያቄ ነው። የመጀመሪያው እንግዲህ ያው እንደ ሀገርም ከኢንቨስትመንት ፖሊሲ አኳያ ቅድሚያ የሀገር ውስጥ ባለሀብቶች ይበረታታሉ። ቅድሚያ የሚሰጣቸው የሚገባው እሱ ነው። በውስጥ አቅም ስራዎች የሚቻሉ ከሆነ ቅድሚያ መሰጣት አለበት ብዬ አስባለሁ። ከእሱ ጋር ተያይዞ እንግዲህ እንደ ኤጀንሲ አንዱ ያደረግነው ምንድነው፣ በተለይ ይህን ዘርፍ ከማሳደግ አኳያ ቅድም እንደዘረዘርኩት በጣም በርካታ የሆነ ጥቅም ስላለው፣ advantage ስላለው ይሄንን ዘርፍ ከማሳደግ አኳያ እንደ ኤጀንሲ የሰራነው ምንድን ነው? እስከ ወረዳ ድረስ መዋቅሩ እንዲወርድ ነው ያደረግነው። አንዱ እሱ ነው። በፊት የመልሶ መጠቀም ባለሙያዎች ወረዳ ላይ አታገኛቸውም ማለት ነው። ስለዚህ አሁን እያንዳንዱ ወረዳ ላይ፣ በአዲስ አበባችን ውስጥ ያሉት 121 ወረዳ ብትሄጂ በትንሹ ከ7 እስከ 10 የሚሆኑ ባለሙያዎች አሉ ማለት ነው። So ይሄን ስራ ብቻ የሚሰሩ recycler ኦችንም ይሁን አጠቃላይ የ recycling እና ውህደት ስራ የሚያበረታቱ፣ የሚደግፉ ባለሙያዎች already እዛ ቦታ ላይ ተቀምጠዋል ማለት ነው። So እነሱን እንግዲህ በተወሰነ መልኩ በተለያዩ ጊዜ ስልጠናዎችን እየሰጠን እንገኛለን። So እነሱን capacity ያቸውን የማሳደግ ጉዳይ ነው የሚሆነው ማለት ነው። So እነሱን በዛ ልክ ብናሳድግ እነሱ more እዚህ recycling ላይ የተሰማሩ የግሉ ባለሀብት ሊሆን ይችላል። ቅድም እንደነገርኩሽ ደግሞ በማህበራት ተደራጅተው ስራ አጦቹ እዚህ ዘርፍ ላይ በርካታ ስራዎችን እየሰሩ ይገኛሉና እነሱንም ጭምር በደንብ እንዲያግዙ የማድረጉ ስራ ነው የተሰራው ማለት ነው። አንዱ ይሄ ነው። So ይሄ ምንን ያሳያል? በአጠቃላይ መንግስት በተለይ ከተማችን ትልቅ ትኩረት ሰጥቷል ማለት ነው። ያ በተለይ በተለይ አሁን አዲሱ አመራሮች የዕለት ተዕለት አጀንዳ ነው ያደረጉት ማለት ይቻላል። እና አዎ፣ ምክንያቱም ባለፈው በዜናም እንደሰማሽው ይሄ 29፣ I mean 28 ሺህ ሰዎችን በዚህ ዘርፍ፣ በዚሁ አካባቢ ዘርፍ በተለይ የከተማን ጽዳትና እንደዚሁም ደግሞ የከተማ ውበት ላይ ማሰማራት ማለት ቀላል ዋጋ አይደለም። በፋይናንስ አኳያም ቢሆን ትልቅ በጀት ተበጅቶ ነው እንግዲህ ወደዛ የተገባውና አንዱና ዋናው ነገር ምንድን ነው? ውበትና ጽዳት አብሮ የሚሄዱ ነገሮች ናቸው። So የቆሸሹ ቦታዎችን እየለየን እየለየን እነሱ ቦታዎች እየተዋቡ አረንጓዴ እየሆኑ እንዲሄዱ ነው አጠቃላይ ዓላማውና so ከተማ መስተዳደሩ በተለይ በአሁኑ ሰዓት ትልቅ focus ነው የሰጠው። እንግዲህ ቅድም እንዳነሳሽው በተለይ ሀገር በቀል የሆኑ ባለሀብቶቻችን እዚህ ዘርፍ ላይ የተሰማሩት እውነትም support ማድረግ ያስፈልጋል። ምናልባት ከውጮቹ ጋር ሲነጻጸሩ በ financial አቅም ሊሆን ይችላል። እንደዚሁም ደግሞ more ቴክኖሎጂ አካባቢም እጥረት ሊኖርባቸው ይችላል እና ዞሮ ዞሮ ግን በደንብ ተደርጎ መደገፍ አለባቸው የሚባለው ነገር በደንብ የሚያስማማ ጉዳይ ነው ማለት ነው። እንግዲህ በተቻለ አቅም በተለይ ቅድም እንደነገርኩሽ ከ2 ዓመት ወዲህ ከተማ መስተዳደሩ መደገፍ ያለበት፣ በተለይ ኤጀንሲው መደገፍ ያለበት ነገሮችን እየደገፈ ይገኛል ብዬ አስባለሁ። አንዱና ዋናው እንግዲህ ከእነሱም ጋርም ያው deal ስናደርግ አንዱና ዋናው ችግራቸው የመስሪያ ቦታ ነው። እንደዚሁም ደግሞ እንግዲህ ፋይናንስም የሚያጥራቸው ከሆነ ከብድር ጋር ተያይዞ ሊመቻችላቸው የሚገቡ ጉዳዮች አሉና በአጠቃላይ እነዚህን አካላት መደገፍ በጣም ወሳኝ ነው፣ basic ነው የሚባለው ነገር ላይ እንስማማ። እሱን ከተስማማን በኋላ ግን ያው እንደሚታወቀው አገሪቱ ደግሞ ገና እያደገች ያለች ሀገር ናት። ከዛ ጋር ተያይዞ እንግዲህ በጣም በርካታ ችግሮች አሉ። በርካታ የቢሮክራሲ ችግሮች ሊሆኑ ይችላሉ። በርካታ ነገሮች አሉና በአንዴ የምናስወግዳቸው ነገር አይደለም፣ እያደር የሚወገዱ ናቸው። ግን ትልቁ ነገር በአሁኑ ሰዓት እንደ ከተማ መስተዳደር የመጣው culture ምንድን ነው? ቁጭ ብሎ መወያየት ይቻላል ብዬ አስባለሁ። መወያየት ይቻላል። ከተወያዩ መፍትሄ አይጠፋም ብዬ ነው የማስበው እና so even እስከ ክብርት ከንቲባም ጭምር ለመነጋገር በጣም ready ናቸው። ያው በሚዲያም በተለያዩ ነገሮች እየሰማን እንገኛለን እና እያንዳንዱ ባለሀብትም ይሁን ግለሰቦች ጥያቄ ሲኖራቸው at least ጥያቄያቸውን ቁጭ ብለን ሰምተን የጋራ በጋራ እንግዲህ መንግስት ብቻውን ሁሉ ነገር ማድረግ አይችልም። አቅሙም ውስን ነው። ቅድም እንደነገርኩሽ ሀገሪቱ ገና እያደገች ያለች ሀገር ነውና ከዛ ጋር ተያይዞ እንግዲህ ቁጭ ብሎ ተመካክሮ መፍትሄ መፈለግ የሚቻል ጉዳይ ይመስለኛል እና እኔ እንደዛ ቢወሰድ ጥሩ ነው ነው የምለው። ከዛ ውጪ ግን ቅድም እንደነገርኩሽ ቅድሚያ ከመስጠት አኳያ ምንም ይሄ የሚያጠራጥር ጉዳይ አይደለም። አዎ፣ ቅድሚያ የሀገር ውስጦቹ ማበረታታት፣ እነሱን ማብቃት በጣም አስፈላጊ ነው ብዬ አስባለሁ እና ያለው ነገር ያ ነው። ያ ሆኖ ግን አሁን አንዱ ነገር ደግሞ መለመድ አለበት ብዬ የማስበው ምንድን ነው፣ የውጭዎቹ ሲመጡ አብሮ የመስራት ጉዳይም መለመድ መቻል አለበት ብዬ ነው የማስበው። እና ሌሎች ሀገሮች አብሮ፣ አዎ፣ ምናልባት የእኛዎቹ ስራ ሲሰሩ እስከ intermediate የሆነ product ብቻ የሚያወጡ አይነት ነገር ከሆነ፣ ያኛው ደግሞ እስከ final product የሚቀይር ከሆነ አብሮ ሆኖ አንድ ላይ ሆኖ መስራት ይቻላል።
Experience sharing ለራሱ ቀላል አይደለም። Product
እና እኔ ተቀራርቦም በዛ ልክ ማድረግ ይቻላል የሚል ሀሳብ አለኝ። ቅድም ግን እንደነገርኩሽ አሁን የቆሻሻ እጥረት የለም ብዬ ነው የማስበው።
የለም።
በጣም ትልቁ ነገር raw material ነው ለአንድ ፋብሪካ ብዬ የማስበው እና ከ raw material አኳያ ችግር የለም። ቅድም ገና 6.5% ላይ ነን። ገና ብዙ መስራት ያስፈልገናል። በተለይ የ10 ዓመት ፍኖተ ካርታ እቅዳችን ስናወጣ የዛሬ 10 ዓመት 17ቱንም percent 100% ወደ recyclable የሚሄደውን ወደዛ ማስወገድ አለብን ብለን እቅድ ይዘናል። ያ ብቻም ሳይሆን ቅድም እንደነገርኩሽ ወደ 70% የሚሆነውን ደግሞ organic ስለሆነ በተለይ የአትክልት ተራ አካባቢ ከሆቴሎች የሚወጣው እንደዚህ የምግብ
ከቤቶች የሚወጣው
ከዛ ተርፈ ምርቶች እነዛ በቀላሉ ሊበሰብሱ የሚችሉ ቆሻሻዎች ናቸው።
የሚችሉ ነገር
ኮምፖስት ሊሆኑ የሚችሉ ነገሮች ናቸው እና ኮምፖስት ላይም በጣም ጥሩ አበረታች የሆነ በተለይ ዘንድሮ ጀምረናል እና በዛ ልክ ከሰራን እኔ በእርግጠኝነት ከተማችንን እንቀይራታለን ብዬ አስባለሁ። ያ ብቻም ሳይሆን even ለሌሎች ሀገራት ጭምር፣ አፍሪካ ሀገራት ጭምር ሞዴል የሆኑ፣ ምሳሌ የሆኑ ስራዎችን እንሰራለን ብዬ አስባለሁ። So በተለይ እንግዲህ አሁን ልጆችን በተለይ ስናሰማራ አንዱና ዋና ቁልፉ ገበያ መፈለግ ነው። ከገበያ አኳያ ፕላስቲክ ላይ እንግዲህ ፕላስቲክን ከልጆቹ የሚቀበሉ በተለይ ኮቪድ ሳይመጣ በፊት ወደ 12 የሚሆኑ ፋብሪካዎች ናቸው ከኛ ጋር agreement ገብቶ እየሰሩ የነበሩት። እንደዚህ ወረቀትና ካርቶን ፋብሪካ ላይ ሶስት አራት አሉ። ጨርቃ ጨርቅ ላይ አንድ ሁለት ፋብሪካዎች አሉ። ስለዚህ እነዚህን አስተሳስረን ቀጥታ ልጆቹ ያንን ነገር እየለዩ እየለዩ ለነዛ ባለሀብቶች እንዲያስረክቡ የማድረግ ስራ ነው የሚሰራው።
ማስረከብ።
ያ ብቻም ሳይሆን ቅድም እንደነገርኩሽ ኮምፖስት ላይ ደግሞ በርካታ ኮምፖስት ልናመርት ዘንድሮ አቅደናል፣ እያመረትንም ነው ጭምር።
Okay.
ስለዚህ በተለይ ኮምፖስት ላይ ወደ 3000 ልጆች ናቸው የተሰማሩት በከተማ ደረጃ።
Wonderful.
ስለዚህ እነዚህን ደግሞ ገበያ እንዳይቸገሩ ብለን ከተማ መስተዳደሩ ራሱ የአረንጓዴ ስራዎችን ሰፋ አድርጎ እየሰራ ነውና ለዛ ለአረንጓዴ ስራ ኮምፖስት ያስፈልጋል ማለት ነው። የከተማ ግብርና አለ፣ greening አለ። ስለዚህ ለዛ so MOU ከተፋሰስና አረንጓዴ ልማት ኤጀንሲ እንደዚሁም ደግሞ ከከተማ ግብርና ጋር MOU ተፈራርመን በዚች በአንድ በኩል የእኛ ልጆች ኮምፖስትን የሚያመርቱ ከሆነ ደግሞ እነዛ ከዚህ ልጆች ጋር ብቻ መግዛት እንዲችሉ ቀጥታ ልጆቹን እያመረቱ ወደዛ እንዲሰጡና አጠቃላይ ለከተማችን ፍጆታ ብቻ ለ greening እና ለከተማ ግብርና እንዲሆን የመደረግ ስራ ነው የተሰራውና ይሄም ቀላል ስራ አይደለም።
አይደለም።
በተለይ ይሄኛውን ኮምፖስት እንግዲህ መጀመሪያ ላይ ስናስብ ከአንድ ሁለት ድርጅቶች ጋር ነው የጀመርነው ስራውን። የውጭ ድርጅቶች ናቸው። እነዚህ ድርጅቶች በተለይ training ከመስጠት አኳያ እንደዚህም ደግሞ ለስራ የሚያስፈልጉ ቁሳቁሶችን ከማቅረብ አኳያ በጣም ብዙ እገዛ አድርገውልናል ማለት ነው። አንዱ Soil and More የሚባል ነው።
ቆንጆ
አንዱ ደግሞ First Consult የሚባል። እነዚህ ሁለቱ ድርጅቶች አንድ ላይ ሆኖ እንግዲህ በርካታ ስራዎችን እየሰሩ ይገኛሉ፣ እያገዙን ይገኛሉ። እና በተለይ ከዚህ በፊት traditional ነው ኮምፖስት የምናመርተው እና አሁን scientific በሆነ መንገድ quality ውን የጠበቀ አንድ ማዳበሪያ ሊይዝ የሚገባውን content እንዲይዝ ተደርጎ እየተመረተ ነው እና so ይሄ ትልቅ ነገር ነው።
መንገድ ቆንጆ content.
So አጠቃላይ እዚህ ዘርፍ ላይ ያለውን ነገር ደግሞ ለህዝቡ ከማስተዋወቅ አኳያ ከ10ሩ ክፍለ ከተማ ዘጠኙ ክፍለ ከተማ ላይ ትላልቅ ባዛሮችን አዘጋጅተናል ማለት ነው። የመልሶ መጠቀም ባዛር ብለን አዘጋጅተን ህዝቡ እንዲያይ፣ እንዲረዳ፣ በዛም ደግሞ ከነዚህ ልጆች እንዲገዙ የማድረግ ስራዎች ናቸው የተሰሩትና ከቂርቆስ ክፍለ ከተማ በስተቀር አጠቃላይ ሌሎቹ ላይ ያደረግንበት ሁኔታዎች አሉ። አሁን ከፊታችን ከአንድ ወር በኋላ ደግሞ በከተማ ደረጃ ትልቅዬ ባዛር እያሰብን ነውና so አጠቃላይ ህዝቡንም በዚህ መንገድ ግንዛቤ መስጠት ስላለብን ለካ እውነትም ቆሻሻ ቆሻሻ ሳይሆን ቆሻሻ ሀብት ነው፣ ወደ ሀብትነት ይቀየራል፣ ብዙ ጥቅም አለው እንዲሉ በዛው ልክ ማስተማሪያ መንገድ ስለሚሆን ያንን እያሰብን ነውና በአጠቃላይ መልሶ መጠቀም ላይ ትልቅ ትኩረት ሰጥተን እየሰራን ነው ማለት ነው።
Wonderful. Yeah, አይደለም ይቀየራል። መልካም፣ wonderful። ይሄ በጣም የሚደነቅ ነገር ነው ዶክተር፣ በጣም ደስ የሚል ነገር ነው ዶክተር። ግን አሁን ቅድም ያነሳ ነው፣ ባለፈው ወደ ቆሼ ሂጄ ነበረ። በተለምዶ ያው ቆሼ ብለን የምንጠራው የቆሻሻ መድፊያችን ቦታ ማለት ነው። እዛ ሂጄ ያየሁት የእናንተ ለራሱ ዶዘራችሁና ሌሎች ሌሎች ትልልቅ ማሽኖች አይቻለሁ። እስካሁን በኪራይ እንደምትጠቀሙም የተወሰኑ እናንተ የተወሰኑ በኪራይ እንደሆነ አይቻለሁ። ሌላም I think ሞጆ ላይ ናቸው ወይም እንደ ወይ መንገድ ላይ እንዳሉም ሰምቻለሁ። ይሄ ደግሞ አሁን እንኳን almost solved ነው ብሏል፣ ግን ለረዥም ጊዜ ቁጭ ብሎ የቆዩበት ምክንያት የ LC ችግር ነው አለ እና የአዲስ አበባ ደረቅ ቆሻሻ አስተዳደር በዋነኛው ማለት ነው። እናንተ እንኳን LC ከዘገየባችሁ ለ recycler ኦች ወይ ሌላ በቆሻሻ ተሰማርተው እየሰሩ ያሉ ድርጅቶችማ ምን ያህል አሁን ይሄ መንግስት ፈጣን የሆነ መፍትሄ ማድረግ አለበት። ቅድም ብዬ ያነሳሁት ምን ያህል focus አድርጎ መንግስት ከሌላ ድርጅቶች ጋር ከሌሎች ሴክተሮች ጋር የሚታይ አይደለም። ምክንያቱም አንደኛ የአዲስ አበባ ቆሻሻ፣ አዲስ አበባ የአፍሪካ መዲና ናት ተብሎ ይታሰባል። ከጤና አንጻር ነው ፈጣን የሆነ ፈጣን በቃ ምንም የማያደራድር አይነት action መወሰድ አለበት እላለሁ። ይሄ ለእናንተ ቢሮም ይሁን ለ recycler ኦችም ይሁን አሁን በኢንቨስትመንት አንጻር ስታይም እንደ ሌሎች ኢንቨስተሮች አይደለም የቆሻሻ ላይ ተሰማርተው invest እያደረጉ ያሉ ሰዎች። ምክንያቱም ይሄ ፈጣን መልስ ነው። እቃ ሊያስመጡ ሲፈልጉ እንደ ሌሎች መጓተት የለባቸውም። የሆነ ይሄ መለወጥ አለበት እላለሁ ዶክተር፣ አይመስልም? ለእናንተም ይሁን ለ recycler ኦችም አንደኛ ወደኋላ እየጎተታቸው ያሉ እንደሚገባ ውጤታማ እንዳይሆኑ እያደረጋቸው ያለው ይሄ ነው እና ይሄ በጣም መታየት አለበት ብዬ አስባለሁ። ይሄም አንተም
እውነት ነው። ምንድነው እንግዲህ አንቺ እንዳልሽው አሁን ቅድም ያልኩት ነገር ነው። ከውጭ ምንዛሬ አኳያ እንግዲህ አገሪቱ ያለፉት በተለይ 2 ዓመታት በፊት የነበረውን ነገር ሁላችንም እናውቃለን። አገሪቱ በጣም negative በሚባል ደረጃ ወደኋላ የተመለሰችበት ብዙ crisis ኦች economically ሊሆን ይችላል፣ socially፣ politically crisis ኦች ነበሩና ከዛ ጋር ተያይዞ ችግሮች ነበሩ። ግን በተለይ ከአንድ ዓመት በፊት እንግዲህ ባደረግነው እንቅስቃሴ ነው እንግዲህ ይሄ ያ ዶላር almost የተፈቀደውና እንግዲህ ማሽኖቹ እየገቡ ነው። One thing ግን መስማማት አለብን፣ ለዛ ቦታ ማሽኖች በጣም አስፈላጊ ናቸው። ረጅም ሰዓት ነው እዛ ላይ የሚሰሩት። ረጅም ሰዓት ከመስራታቸው የተነሳ ደግሞ ቶሎ ቶሎ የማርጀት የመበላሸት ጉዳዮች አሉና ማሽኖች በጣም basic ናቸው የሚባለው ጥያቄ ያው ተገቢ ጥያቄ ነው።
ኪራይም አላስፈላጊ ወጪ ነው።
አዎ፣ በዛው ልክ እንግዲህ እየተንቀሳቀስን እንገኛለን ማለት ነው። ግን አሁን ምንድን ነው አንዱ ያንን ቦታ አይተሽ ከሆነ ከበፊቱ የማሽን የመጠቀም ነገራችን በጣም ቀንሷል። ምክንያቱም ፍጆታው ቀንሷል ነው። አያስፈልግም ሳይሆን ፍጆታው ቀንሷል። ፍጆታው ለምንድን ነው የቀነሰው ብለን ስናይ ቆሻሻ ሲደፋ የራሱ የሆነ ሳይንስ አለው። ዝም ብሎ አይደፋም። ዝም ብሎ የሚደፋ ከሆነ ተጨማሪ ወጪ ያስፈልጋል እንደማለት ነው። ያንን ነገር ለመስተካከል በጣም ተጨማሪ ብዙ ወጪዎችን ማውጣት ያስፈልጋል እና በራሱ ሳይንስ በስነ ስርዓቱ የሚደፋ ከሆነ ደግሞ ለዛ ቦታ የሚያስፈልጉ ማሽኖች ቁጥርም በዛው ልክ የሚቀንስበት ሁኔታዎች አሉ ማለት ነው። በፊት እስካቫተር እንኳን ብናይ አምስት ስድስት እስካቫተሮች ናቸው እዛ ቦታ ግዴታ መገኘት ያለባቸው እና አሁን በአንድና በሁለት እስካቫተሮች ያለፉት 2 ዓመት 3 ዓመት እየሰራን ነው የምንገኘው እና በመሀል በመሀል የተወሰኑ ችግሮች የሉም ማለት አይደለም፣ ግን ዞሮ ዞሮ የማሽን ፍጆታችን ሁሉ በዛው ልክ የቀነሰበት ሁኔታዎች አሉ። ይሄ አንዱና ቁልፉ ነገር ምንድን ነው? እዛ ቦታ ላይ የተሰራው ቴክኖሎጂ ነው ማለት ነው። ቴክኖሎጂ ነው apply የተደረገው። ምናልባት እዛ ቦታ አይተሽ ከሆነ ያ ፉኩካ method የሚባለው ከጃፓን የመጣው ቴክኖሎጂ ትልቁን እረፍት የሰጠን ቴክኖሎጂ ነው ማለት ነው እና አንደኛ ቆሻሻ ተንዶ እንዳይሄድ የማድረግ ስራዎች ተሰርቷል። ሁለተኛ እንግዲህ ከዛ የሚወጣው ጋዞች አሉ። በተለይ toxic የሆኑ ጋዞች ናቸው፣ መርዛማ ጋዞች ናቸው፣ ሚቴን እነ ሚቴን የምንላቸው ጋዞች ናቸው እና በቀላሉ የሰው ጤና ላይ ጉዳት የሚያመጡ ናቸው። እነዛ ከመቀነስ አኳያ በርካታ ስራዎች ናቸው የተሰሩት ማለት ነው እዛ ቦታ ላይ። ያ ብቻም ሳይሆን እንግዲህ ሽታን በተወሰነ መልኩ መቆጣጠር የቻልንበት ሁኔታዎች አሉ። So በአጠቃላይ ያ ቦታ እንግዲህ ወደ 60 ዓመት ነው አገልግሎት የሰጠው። ለ60 ዓመት አካባቢ አገልግሎት ሲሰጥ ሳይንሳዊ በሆነ መንገድ አይደለም ስንጠቀም የነበረው እና ያንን መልሶ የማስተካከል ስራ ወደፊትም ደግሞ ተጨማሪ አገልግሎት እንዲሰጥ የማድረግ ስራዎች ናቸው ሲሰሩ የነበሩት ባለፉት 2 ዓመታትና በዛ ረገድ በጣም ውጤታማ እንደ ኤጀንሲም ልንኮራበት የምንችላቸው ስራዎች ናቸው እዛ ቦታ ላይ የተሰሩት። እና so ዞሮ ዞሮ ያ ቴክኖሎጂ እዛ በማድረጋችን ያና የማሽን ፍጆታችንም ጭምር ቀንሷል ማለት ነው። So በዚህ አጋጣሚ እንግዲህ ያው የጃፓን መንግስትን ማመስገን እፈልጋለሁ። የመጀመሪያው ነገር በጀት ነው የለቀቀልን። ከበጀት በኋላ expert ኦች በ UN Habitat በኩል expert ኦች ታዋቂ የሆኑ፣ በጣም በዓለም ላይ ታዋቂ፣ በዛ method ፉኩካ method በሚባለው ታዋቂ የሆኑ ባለሙያዎች ወደዚህ ልኮ ያንን ስራ እንዲሰሩ ነው የተደረገው። ያ ብቻም ሳይሆን ወደ 15 የሚሆኑ ባለሙያዎች ደግሞ የኤጀንሲ ባለሙያዎች እዛ ሄደው ከ1 ወር እስከ 3 ወር ስልጠና እንዲወስዱ፣ practical የሆነ ስልጠና ወስደው እንዲመጡ የማድረግ ስራ ነው የተሰራውና ዞሮ ዞሮ አሁን 100% የኛው ልጆች ያንን ቴክኖሎጂ hand over አድርጎ ስራውን የመስራት ሁኔታ ላይ ናቸው። ስራውን እየሰሩ ነው። So በዚሁ ረገድ የእውቀት ሽግግርም ያደረጉበት ፕሮጀክት ነውና።
እሺ ዶክተር፣ የመጨረሻ ጥያቄ ልጠይቅህ ነው። ባለፈው ወደ ቆሼ ሄጄ በጎበኘህበት ሰዓት በጣም ለውጥ፣ ትልቅ ለውጥ ነው ያለው። በጣም የሚያስደስት ነው። ድሮ ከነዚህ ተከምሮ ሲታይ የነበረ ከክምሩም የለም፣ ሽታውን በሚገባ ቀንሷል። ማለት ድሮ እናውቀዋለን፣ ከማዶ ነበር የሚሸታው። አሁን ትልቅ ነገር ነው የተደረገውና ይሄ በጣም የሚደነቅ ነገር ነው። ሌላው በተጨማሪ ደግሞ እዛ የአዲስ አበባ የረጲ ኃይል ማመንጫ፣ ደረቅ ቆሻሻ ኃይል ማመንጫም አለ። እሱም ትልቅ አስተዋጽኦ እያደረገ ነው ያለውና ይሄ የሁለቱም መተባበር ይመስለኛል ቆሻሻውን እንዲጠፋ፣ ሽታውን እንዲጠፋ፣ ትልቅ ለውጥ እንዲደረግ የተደረገውና ሌላ ተጨማሪ ግን እኔ አንድ ኃይል ማመንጫ ቢያንስ ቢያንስ አንድ እላለሁ ለአዲስ አበባ፣ ለከተማችን አዲስ አበባ። ምክንያቱም እሷ አንድ ናት። ብትበላሽ ወይ የሆነ ችግር ቢገጥማት እንደዚሁ ቆሻሻው ሊከመር ነው፣ እንደገና ችግር እንደገና ሊመጣ ነው። እና ይሄ ነገር እንዴት ነው ታስቦ እየተፈጠረ ይታሰባል ወይ አንድ ተጨማሪ ለመሰራት? በእርግጥ አንድ ተጨማሪ ስንል cost ኡም ቀላል እንዳልሆነ ይገባኛል። እሱ ደግሞ በኢትዮጵያ ኤሌክትሪክ ኃይል ወይም ደግሞ በአዲስ አበባ ደረቅ ቆሻሻ አስተዳደር ብቻ የሚሸፈን ነገር አይደለም። ግን በአዲስ አበባ አስተዳደር ታስቦበት መሸፈን ታስቦ መሰራት ያለበት እላለሁ። እና what do you think?
ጥሩ ጥያቄ ነው። እንግዲህ በተለይ ያለፉት አመታት እንዳልኩሽ እየሰራን ያለነው landfill already የሞላ ቦታ ነው። የሞላ ቦታ ላይ ነው እየሰራን ያለነው ያንን ቴክኖሎጂ apply አድርገን። So ለወደፊቱ ብዙም አመት ላያስቀጥል ይችላል ማለት ነው። የሞላ ቦታ ነው። ምንም እንኳን ቴክኖሎጂ ብትጠቀሚ፣ ምንም እንኳን ሳይንሳዊ በሆነ መንገድ ብትጠቀሚ መሙላቱ አይቀርም። So ተጨማሪ ሌላ ነገር ያስፈልጋል እንደማለት ነው። ከዛ ጋር ተያይዞ እንግዲህ በ10 ዓመቱ እቅዳችን ውስጥ በትንሹ አንድ waste to energy incinerator እና አንድ landfill ያስፈልገናል ብለን ይዘናል ማለት ነው። ተጨማሪ ማስወገጃ ቦታና ተጨማሪ waste to energy ያስፈልጋል ብለን በተለይ የመጀመሪያው 5 ዓመት ውስጥ ግዴታ ተጨማሪ waste to energy ያስፈልጋል ብለን እቅድ ይዘናል። እቅድ ብቻ መያዝ ሳይሆን በክብርት ከንቲባችን direction መሰረት feasibility study እንዲጠና በተቀመጠው direction መሰረት ከማብራት ኃይል፣ ከኢትዮጵያ ኤሌክትሪክ መብራት ኃይል ጋር ሆነን አንድ technical ኮሚቴ ተቋቁሞ ጥናቱን እያጠና ነው ማለት ነው። So ምናልባት እንደዚህ አይነት ኃይል ማመንጫ ላይሆን ይችላል። ይሄ የራሱ የሆነ drawback አለው፣ የራሱ የሆነ ችግር አለው ከመጀመሪያውኑ። So አሁንም detail የሆነ ጥናት ያስፈልጋል። በዛ ልክ ጥናቱ እየተካሄደ ነው ማለት ነው። ምናልባት በዓለም ደረጃ ከዚህ ውጪ ሌሎች ቴክኖሎጂዎችም አሉ። በጣም ወደ environment ብዙ ምንም የማይለቁ፣ በጋዝ መልክ ሊሆን ይችላል፣ በፈሳሽ ነገር መሆን ይችላል። ምንም ወደ ውጭ የማይለቁ ቴክኖሎጂዎች፣ በዛውም ልክ ደግሞ የነሱ efficiency ከፍ ያለ ቴክኖሎጂዎች ስላሉ አጠቃላይ ያሉትን በዓለም ደረጃ ያሉትን ቴክኖሎጂዎችን ጭምር እያየን እያጠናንበት ያለበት ሁኔታዎች አሉ ማለት ነው። ስለዚህ በእርግጠኝነት እሱ በቅርብ ወራት ውስጥ የሚያልቅ ይሆናል ጥናቱ። እኔም ስላለሁበት already ያንን እያስኬድን እንገኛለን። So እሱ እንዳለቀ ለክብርት ከንቲባችን አቅርበን ከዛ በኋላ proceed እናደርጋለን ማለት ነው። እና ጥያቄው ተገቢ ጥያቄ ነው። ግዴታ ተጨማሪ ነገሮች ያስፈልጋሉ። በዛ ደረጃ ነው ተግባብተን እየሰራን ያለነው ማለት ነው።
የአዲስ አበባ ቆሻሻ ስንል ማለቴ ለአዲስ አበባ ጽዳት አስተዳደር፣ ደረቅ ቆሻሻ ጽዳት አስተዳደር፣ ለእርሶ ቢሮ፣ ለእናንተ ቢሮ ማለት ነው፣ ብቻ የሚተው አይደለም እላለሁ። በመጨረሻ የኔ ንግግር ሳደርግ፣ ምክንያቱም ከአዲስ አበባ ከተማችን ሁሌ የምናገረው የሚመነጨው የአዲስ አበባ ነው ስንል፣ ልክ ከአዲስ አበባ ቆሻሻ ስንል ከሁሉም ቤት እንደሚወጣው፣ ከሁሉም ተቋማት እንደሚወጣ፣ የመንግስትም የግልም ተቋማት እንደሚወጣ ማለት ነው። የቤት የሚችለውን ያህል እያደረጉ ነው። ከቤት ከቤት የሚወጣ ክፍያ የሚሆን ሌላ ሌላ ነገር፣ ሌላ ተቋማትም ትልልቅ ተቋማትም አለ። እናንተ ኃላፊነታችሁን እየተወጣችሁ ነው እንትናችሁ ስለሆነ፣ ሌሎችም ለምሳሌ ጤና ሚኒስቴር በትልቁ እዚህ ጋር መሳተፍ ያለበት ነው። እርሻ ሚኒስቴር same thing። ለምሳሌ አሁን ትልቁ ወደ ቆሼ ስትሄድም በሌላ በሌላ ቦታም complain የሚነሳው ስናየው እንስሳቶች ሞተው ይገኛሉ። ይሄ የእናንተ ኃላፊነት አይደለም። ሁሉ ሰው የራሱን ኃላፊነት ከተወጣ አዲስ አበባ ይህን ያህል የተጨናነቀ የቆሻሻ እንትን አይኖረውም። እንስሳ ሲሞት እንዴት ነው መቆጣጠር ያለባቸው? ማን ነው ይሄን ኃላፊነት መውሰድ ያለበት በከተማ ደረጃ? ጤና ሚኒስቴርስ ምን እያደረገ ነው? ይሄ ነገር በስነ ስርዓት መወያየት ያለብን ይመስለኛል። What do you think?
እውነት ነው። እንግዲህ አንቺ እንዳልሽው ይሄ የጽዳት ስራ የአንድ ኤጀንሲ ስራ ብቻ አይደለም። አጠቃላይ ሌሎች የመንግስት ተቋማት አሉ። አንቺ እንዳልሽው የከተማ ግብርና ሊሆን ይችላል፣ የጤና ቢሮ ሊሆን ይችላል። በጋራ የሚሰሩ ስራዎች መሆን መቻል አለባቸው እና ጅምሮች አሉ። በተለይ አሁን በአሁኑ ሰዓት ጅምሮች አሉ። So እሱን አጠናክረን የምንሄድ ከሆነ ጥሩ ስራ እንሰራለን ብዬ ነው የማስበው።
Wonderful። ዶክተር፣ የመጨረሻ ጥያቄን ጨርሻለሁ። የነበረኝን ጥያቄዎች እዚህ አጠናቅቄያለሁ። የምትለው ሀሳብ ካለ በመጨረሻ ልስማህና።
በመጀመሪያ ደረጃ ለዚህ interview ስለጋበዝሽኝ በጣም ነው የማመሰግነው። መላው የከተማችን ህዝቦች፣ አጠቃላይ ከተማ ውስጥ ያሉ ህብረተሰብ በሙሉ፣ ጽዳት እንግዲህ የአንድ አካል ብቻ አይደለም። እያንዳንዱ ነዋሪ፣ እያንዳንዱ ሰው፣ እያንዳንዱ ድርጅቶች ጭምር አካባቢያቸውን ጽዱ ማድረግ መቻል አለባቸው ብዬ ነው የማስበው። በተለይ 20 በ50 የምንለው ነገር አለ። እያንዳንዱ ግለሰብ ቤቱንን፣ ግቢውን እንደዚሁም ደግሞ ከግቢ ውጭ 20 ሜትር radius ማጽዳት መቻል አለበት ነው። እንደገና እያንዳንዱ ተቋማት ግቢያቸውንና ከግቢ ውጭ 50 ሜትር radius ማጽዳት መቻል አለባቸውና እያንዳንዱ ሰው የራሱን ድርሻ ከተወጣ እውነትም ጽዱ የሆነች አዲስ አበባ ልናገኝ እንችላለን ማለት ነው። So አዲስ አበባችን ጽዱ እንድትሆን ከተፈለገ እያንዳንዱ ሰው የራሱን ድርሻ መወጣት መቻል አለበት ብዬ አስባለሁ። ወራዊ የጽዳት ንቅናቄዎች አሉን። እዛ ላይ ህብረተሰቡ መሳተፍ መቻል አለበት ብዬ አስባለሁ። ወራዊ ብቻ ሳይሆን ደግሞ ዕለት ተዕለት activity መሆን መቻል አለበት ብዬ ነው የማስበው። የእያንዳንዱ ሰው የዕለት ተዕለት activity መሆን መቻል አለበት። ቆሻሻን በተገቢ ቦታ ባልሆነ ቦታ ላይ የሚጥሉ ሰዎችም በዛው ልክ ሊታረሙ ይገባል ብዬ ነው የማስበው እና ሰው ለቤቱ እንደሚጠነቀቅ፣ ለአካባቢው እንደሚጠነቀቅ ለየትኛውም ቦታ መጠንቀቅ መቻል አለበት። ለመንገዶች መጠንቀቅ መቻል አለበት ብዬ ነው የማስበው። ተቋማት ኃላፊዎች ግቢያቸው ለሌላ ስራ ትኩረት እንደሚሰጡ ሁሉ ለግቢ ጽዳት መጠንቀቅ መቻል አለባቸው። Focus መስጠት መቻል አለባቸው። መቆጣጠር መቻል አለባቸው። ግቢያቸውን ጽዱ ማድረግ መቻል አለባቸው። So እያንዳንዱ ሰው ግቢውን፣ አካባቢውን ጽዱ የሚያደርግ ከሆነ አጠቃላይ ጽዱ የሆነች አዲስ አበባ ልናገኝ እንችላለን ማለት ነው እና አንድ ኤጀንሲ ብቻውን ሰርቶ ውጤት አያመጣም። በአጠቃላይ መላው ህብረተሰብ ለጽዳት focus ሰጥቶ መንግስት እንደሰጠ ሁሉ society ም ሰጥቶ በዛ ልክ ከኛ ጋር መሆን መቻል አለበት። በቅርብ ጊዜ ደግሞ አዲስ የንቅናቄ ፕሮግራሞችን launch እናደርጋለን እና በዛ ላይም ህብረተሰቡ ከኛ ጋር ሆኖ የከተማውን ጽዳት እንዲጠብቅ የሚል መልእክት አለኝ። በአጠቃላይ ተባብረን አዲስ አበባችንን ጽዱ፣ አረንጓዴ፣ ለነዋሪዎቿ ተስማሚ የሆነች ከተማን እንፍጠር እላለሁ። አመሰግናለሁ።
ዶክተር፣ እጅግ አድርጌ አመሰግናለሁ። ስቱዲዮ ድረስ መጥተህ ጊዜህን ሰጥተህ ይህንን ደስ የሚል ሀሳብ ስለሰጠኸኝ እጅግ አድርጌ አመሰግናለሁ። በመስማማት ሁላችን በመተባበር ንጹህ አዲስ አበባ እናደርጋለን ብዬ አምናለሁ።
አመሰግናለሁ።
Thank you። ክቡራን ተመልካቾቻችን፣ ከዶክተር እሸቱ ጋር የነበረኝ ቆይታ እዚህ ጋር ጨርሻለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ።